እሺ እናት አለም፣ እሺ።
እሺ ጌታ፣ thank you። እሺ፣ እና ምንድነው በህጉ መሰረት ልክ አሁን አማራ ክልል ውስጥ ልዩ ዞኖች፣ ቀበሌዎች፣ ወረዳዎች አሉ አይደለ? እዛ ውስጥ እነሱ እንደ ህጉ መሰረት የራሳቸው የሆነ ታጣቂ፣ ፖሊስ፣ ህግ አስከባሪ ሊኖራቸው ይችላል። እኛ ግን በኦሮሚያ በሚባለው ክልል በተከለለው ውስጥ አማራው የራሱ የሆነ ልዩ ዞን፣ ወረዳ፣ ቀበሌ ምንም ነገር የለንም። ምንም ምንም የፖለቲካ ተወካይ የለን፣ ምን የለን፣ ምን የለን። እንደዚህ በሆንበት ክልል ውስጥ ታጥቀናልና ኑ ግጠሙን ነው እኮ ፖለቲካው። ይሄ በጣም በጣም የሚያሳዝን፣ ኃላፊነት የጎደለው፣ ማንም ያርገው ነው እያልኳቸው ያላቸው። ለምን አባቴ አይሆንም እንደዚህ አይነት መግለጫ የሚያወጣው? አንደኛ የምቃወመው እኔ ነኝ። እዛ ያለ ህዝባችን ምንም አይነት የፖሊስ ይሁን የታጠቀ እንትን ይሁን ምንም ከለላ በሌለበት ሁኔታ ላይ፣ ለዛውም ከተለያዩ አይነት አደረጃጀቶች ጋር እየገጠመ ያለ ሰላማዊ ህዝብ ማለት ነው። የተደራጀ ፋኖ የለንም። ወለጋ ይሁን ማንኛውም ኦሮሚያ ክልል ውስጥ አማራ ሰላማዊ ሰው ምንም አደረጃጀት ውስጥ የሌለ ማህበረሰብ ነው ያለው። ህግን አክብሮ የሚኖር፣ ያሉትን ሰምቶ የሚኖር እንጂ የታጠቀ ምንም አይነት ስብስብ የለንም። ህዝቡ በራሱ የግሉ የሆነ መሳሪያ ሊኖረው ይችላል። ማንኛውም አይነት የሚከላከልበት ነገር ሊኖረው ይችላል። ይሄ ደግሞ የኢትዮጵያ ህግ የሚከለክል አይደለም። ከዛ ውጭ የሆነ የተደራጀ ምንም አይነት ነገር የለንም። በሌላ ክልል የተደራጀ ኃይል አለን ማለት አንደኛ ነገር በህግ መሰረት ወንጀል ነው። ህዝባችንን እንደ ወንጀለኛ እያደረግነው ነው ያለ ነው። ይሄ ፖለቲካ ማወቅ መቻል አለብን። ካፋችን የሚወጣው ነገር፣ እዚህ ቲክቶክ ላይ ወጥተን የምንናገረው ነገር፣ ሰላማዊ ሰው ነው ያለው። ምንም አይነት ታጣቂ የለንም። ኦሮሚያ በሚባል ክልል ውስጥ በተለይ በወለጋ ያላየነው አይነት፣ በዓለም ላይ ተሰምቶ ተነግሮ የማይታወቅ፣ በታሪክ ሰምተነው ማናቅ ጭፍጨፋና የግድያ አይነት አይተናል። ይሄ በሆነበት ሁኔታ ላይ በዛ ላይ የጃልሰኔ ተብዬው አሁን ገብቷል። እሺ እኔ ነኝ ሸኔ ብሏል። እሱ ነበረ ኮሬ ነጌኛ አለ፣ የነ ጃል ፈቀደ፣ ጃል ምቅብርጥስ ምናምን የጃል ማአቶች በየአይነቱ አይነት የታጣቂ ባለበት፣ የኦሮሚያ ክልል ልዩ ኃይል ባለበት፣ ጭራሽ አሁን ቅርብ ጊዜ ደግሞ መከላከያ መሳሪያን አማራዎችን መሳሪያችሁን ፍቱ ብሎ መከላከያ አስጠግቷል ሰምተናል። ቅርብ ጊዜ ማለት ነው። ይሄ ከዚህ ሁሉ ኃይል ጋር የሚገጥም ሰላማዊ ሰው ተጨፍጫፊ ህዝብ ባለበት አገር ላይ ታጣቂ 40,000፣ እኛ ልክ ይሄንን እንትን የዛን ቀን በወጣ ቀን ማለት ነው። እኔ ትንሽ ወደ ቆይቼ ወደ ማታ አካባቢ ነው፣ አልተመቸኝም ነበር። ቀን ስሰማ ነበረ። ግን ጀግና የአማራ ወንዶች፣ ምንድነው የአማራ ልጆች ገብተው ተከራክረዋል፣ አስረድተዋል። ወናፊ ቤቷን ከፍታ ነበር። ማንኛውም የአማራም የኦሮሞም ልጆች ገብተው ስንከራከር ነበር፣ ስናስረዳ ነበር። እኔም ገብቼ እንትን ብያለው። በጣም ጎበዝ ጎበዝ ልጆች፣ አሌክስ በደንብ አስረድተዋል። ልጅ እንዳልክ በደንብ አስረድተዋል። ፓት የሚባል ወንድማችን፣ እነዚህ ጎበዝ አማራዎች ገብተው አስረድተዋል። በምንም ተአምር ታጣቂ የሚባል ነገር የለም። ይሄንን ምንም እንትን የምንለው ነው። መግለጫ መውጣት አለበት ምናምን አሉ እነሱ። እኛ ጃልማሮም እነሱ የኦላ ደጋፊዎች ናቸው። በኦላ በኩልም መግለጫ እንዲያወጣ እንፈልጋለን ስትል ነበር እሷ። የኦሮሞ ልጆችም እንደዛ ሲሉ ነበረ። መንግስትም መግለጫ ማውጣት አለበት ሲሉ ነበረ። Of course የኦሮሚያ ክልል ማለት ነው። በፋኖ በኩልም መግለጫ በፋኖ በኩልም ማውጣት መቻል አለባቸው። መግለጫ ያወጣውም ሰው ወይ ደግሞ መግለጫው እኛን አይመለከትም የሚሉ ፋኖዎች ከእነሱም መስማት መቻል አለብን። ይሄ ቀላል ነገር አይደለም። ከእናንተ ነው የሰማነው፣ 40,000 ታጣቂ አለን የተባለው ተብሎ ጭራሽ calculate እየተደረገ 40,000 ታጣቂ 40 ክላሽ ተሸክሞ፣ አንድ ክላሽ 150 ጥይት ቢሸከም 150 የኦሮሞ ሰላማዊ ሰው ሊጨፈጭፉ ነው ወይ ተብሎ እሳት ነበር እንትን የተባለው፣ የተለኮሰው ማለት ነው። በተቻለ መጠን ብዙ ነገር አቀዝቅዘናል። እውነት ለመናገር ወናፊም እግዜር ይስጣት። በዚህ አጋጣሚ ሁላችንንም እንትን ሳታፍን ድምጻችን እንዲሰማ ማድረጓና በሁላችንም side ያለው እንዲሰማ ማድረጓም አንድ ነገር ነው። ይሄ በጣም ትልቅ ስህተት ነው። ፖለቲካ አለማወቅ ነው። ሆን ተብሎ የሚደረግ ከሆነ እጅግ በጣም ያሳዝናል። ፖለቲካ ካለማወቅ የሚሰራ ከሆነ በጣም ያሳዝናል።
Ja, Wolfgang, ich gehe zum Untergeschoss runter.
Ja, nur Info Untergeschoss.
እኛ በፖለቲካ መበለጣችን ነው 50 ዓመት የከፈልነው ዋጋ ማለት ነው።
Und scharf geschaltet in der Erdgeschoss weiter in Taxi eine Firma war und in Trattoria ist, wenn du reingehst, in linke Seite eine Tür ist offen.
እንዲያው የሆነ ነገር እንቅስቃሴ እንኳን ቢኖር እንዴት ነው ሰው
Gell, nur Info.
Okay, gut.
በገዛ አፉ ወጥቶ እንትን የሚሰጠው እንደዚህ አደባባይ
Du kannst aber Erdgeschoss runter machen, nur Trattoria Rest ist scharf, gell?
Okay, gut.
ላይ ማስረጃ የሚሰጠው?
Danke, ciao.
አንደኛ ነገር ይሄ ማስታወቂያ የሚጠቅመው ምንድን ነው? አንድ መንግስትን ይጠቅመዋል። መንግስት እንደፈለገ አሁን ኦሮሚያ ክልል ውስጥ አማራን ሲገድል ፋኖ ናቸው ማለት መብቱ ነው ማለት ነው። መንግስት license to kill ለመንግስት ሰጥተነዋል፣ በገዛ እጃችን በገዛ አፋችን ማለት ነው። ማንኛውም ሰው ቢገደል ፋኖ ናቸው፣ ፋኖ ነው፣ ፋኖ ነች፣ ታጣቂ ነች፣ ታጣቂ ነው ብሎ መግደል ይችላል ማለት ነው መንግስት። በታጣቂ በኩል ያሉት ደግሞ አማራን ቢገሉ የፋኖ ታጣቂዎች ናቸው ገብተውብን የለ ወይ 40,000 ገብተዋል ተብለዋል ተብለው ደግሞ በነዛም በኩል ምክንያት እንዲሰጡና እንዳይጠየቁ እናደርጋቸዋለን ማለት ነው። መንግስትም ይሁን ታጣቂም ይሁን የፈለገው አይነት አሰላለፍ ያለው በኦሮሚያ በሚባል ክልል ውስጥ የሚገደል አማራ እንደፈለጉ እንዲገሉትና በህግ እንዳይጠየቁ ጭምር ነው ምስክር የሰጠናቸው። License to kill ም ሰጠናቸዋል እንደፈለጉ እንዲገሉ።
ራስዬ አጠር አጠር አድርጊው። እሺ።
አስረዘምኩት፣ በጣም አስረዘምኩት። በጣም በጣም ይቅርታ የኔ ጌታ። Thank you፣ በጣም ጨርሻለሁ። በትዕግስት ስለሰማችሁኝ thank you፣ በጣም እድል ስለተሰጠኝም የኔ ጌታ thank you።
Okay, sorry። አይ ቀጣይ አማራ ቤኪ ነው አማራ የምትቀድመው።
ትክክል፣ ልክ ነህ ቢዛሜ። ይቅርታ፣ የ1,000 የተባለው ይሄ እንደሚመጣ ግልጽ ነው የነበረው። እኔ ልቤ
አይ እሱ ማስረጃ ስላለን ነው። እኛ ወንድሞቻችን torture ሁነው ተደብድበው አካለ ጎደሎ ሆነው አሁን ብዙ ቪዲዮዎች እየመጡልን ስለሆኑ እሱን እንግዲህ ማን እንደሚጠየቅ ማን እንዲ ወደፊት እናየዋለን። ዞሮ ዞሮ ግን ይሄ ነገር ትክክል አይደለም ብለን ነው የምንቃወመው እኛ።
በጣም thank you።
ቤኪ ነው አማራ ነው አማራ ፋኖ የምትቀድመው ወንድሜ።
ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። እኔ ነኝ የምቀድመው ይመስለኛል።
ሰላም፣ ቀጥል ሀሳብክን።
እድል ስለተሰጠኝ አመሰግናለሁ። ያው ከቅድም ጀምሬ እያዳመጥኳቸው ነበርና ወንድማችን ያው ማለት ብዙ ላፊ ቃላቶች ምናምን ስትናገር እየሰማሁ ነው። ትናንትናም ከዛም ቀደም ብሎ በስሜታዊ ባንሆን ሁላችንም አንድ አማራ ተብለን ነው እየተገደልን ያለ ነው እንጂ የዚህ ቦታ የዚህ ቦታ በሚባል በቦታ ተለይተን አይደለም እና
ወንድሜ እባክህ እባክህ በአጀንዳው ላይ ብቻ፣ በአጀንዳው ላይ ብቻ፣ እሱን ችግር የለውም፣ እሱን ችግር የለውም። በአጀንዳው ላይ ብቻ፣ በዚህ በአጀንዳው ወለጋ ፖስት
No, no, no፣ እዚህ ስለ ዋና አማራ አይደለም እያወራን ያለ ነው brother።
ሀሳቡን ይጨርስ፣ ሀሳቡን ይጨርስና ወለጋ ፖስት ዋና አማራ
ማንንም ይናገር፣ ማንንም የመተቸት፣ ቆይ ቢኒ፣ ማንንም የመተቸት መብት አለው። ማንንም የመናገር መብት አለው። በሰዓቱ እያንዳንዱ ሁሉ ነገር ዝም ብለን አዳምጠን
ቆይ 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 ወዳጄ፣ እኔ ራሴን ችዬ አወራለሁኝ። ደጋፊም ነቃፊም
ወንድሜ ይኸውልህ ስለ ዋና አማራ አይደለም እያወራን ያለ ነው።
ፖስት
ቆይ አንዴ አንዴ
ተመለስና ወደ ሀሳባችን።
ይችላል።
Guys አትወጣም።
በሰዓቱ ይጠቀም።
ቆይ አንዴ አንዴ አንዴ፣ ሁላችሁም ይውጣሉ።
በቃ የኔን ባህሪ ታውቃለህ።
No, እግዚአብሔርን no, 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 sorry፣ በጣም sorry፣ እንዳትናገሩ።
ማንም ሰው
ወለጋ ፖስትም እንዳታወራ፣ ዘብሔርም እንዳታወሩ። ቀጥል፣ ሀሳብክን ቀጥል።
Yes፣ የሚያደንቁ ሰዎች አሁን ይችን አጀንዳ ይዘህ ስትመጣ እየተከታተሉ የሚያደንቁ ሰዎች አማራን ለመከፋፈል የሚፈልጉ ስለሆኑ ይህንን አጀንዳ በጥንቃቄ run ማድረግ አለብህ ነው ዋናው point ኤ።
ቀጥል።
የተሰጠው መግለጫ ላይ ምናምን ላይ እሱን detail ኡን በደንብ ማውራት እንችላለን፣ በውስጥ ማውራት እንችላለን። መስተካከል ያለበት ነገር መስተካከል አለበት። የሚታገሉ ወንድሞቻችን፣ ምድር ላይ ያሉ ፋኖዎቻችን የአንተን ሰበብ አድርገው በአንተ በኩል መጥተው የስድብ ዱላቸውን እያሰፈሩ ያሉት አላማቸው መከፋፈል ስለሆነ አሁን ቅድም ሲያወሩ የነበረው እነ ዩናይትድ አማራ፣ I think ዘብሔረም እንደዛ ነው የሚመስለኝ። አሁን ወንድሜም ሲያወራ የነበረው አማራ ፋኖ እያሉ ያለው እኛ የግለሰብ ጉዳይ አይደለም እዚህ የያዝነው በነገር
አንተ የምትለው ያለ ከክልሉ ውጭ ያለው አማራ፣ እኛ የምንፈልገው አሁንም ቢሆን ከክልሉ ውጭ ያለው አማራ እራሱን በራሱ የማስተዳደር መብት አለው። ስለዚህ ክልሉ ውስጥ ያለው አማራ ግን ራሱን ሳያሸንፍና ወደ አንድ መጥቶ አማራ ክልል ነፃ ሳያደርግ በወለጋ አማራ ፖለቲካ መስራት አይችልም። ይህ አቋማችን ነው። እኛ የወለጋ ልጆች ተደራጅተን በህቡዕ ተደራጅተን ብዙ ጊዜ ጥረናል። በጣም ይሄ ዝም ብለን እዚህ ሚዲያ ላይ እንደምናወራው አይደለም። ጸዳ ያለ ድርጅት አለን፣ አቋም አለን።
የተማሩ legend የሆኑ ወንድሞቻችን አሉ። እዚህ ጋር ስለማይመጡ ነው እንጂ guys እኔ በጣም
ጥያቄ ልጠይቅህ ቢኒ፣ ሁለት ጥያቄ።
ቆይ አንድ ልጠይቅህ። ስለዚህ ከክልሉ አማራ የሚባል ነገር አይኸውልህ፣ እንደዚህ እኛ እየተጎዳን ነው። አሁን እናንተ የምትሉት ምንድን ነው? አብዛኛውን ይሄ ብሔርተኛው ወለጋ የአማራ ነው ብሎ ያስባል። አይደለም።
ሀሳቡን ይጨርስና ከዛ ትሄዳለህ።
ቆይ ቆይ፣ በእናትህ ዘብሔረ ተው፣ አንተ ረፍ በቃ host ኡ ያናግር፣ በመሀል አትግባ፣ እንትን አታርጉ።
ነው አይደለም፣ ሰዓት እየተጠቀመ ሄድ።
እሺ okay፣ Guys እንደማመጥ በእናታችሁ።
ችግር የለውም። ማውራት ፍላጎት የለኝም።
Yeah፣ እኔ እያልኩ ያለው ይኸውልህ በኪ፣ ከ500 ክፍለ ዘመን የሄደው መሬት ሁለት ሶስት ነገድ አማራ ያለቀበትና አሁን በ21ኛው century የሚጠየቀው ጥያቄ አንድ አይደለም። እኛ የምንፈልገው አሁን ወለጋ ላይ የወለጋ ሕዝብ በብዛቱ በስፋቱና ራሱን ወክሎ እዛ ላይ ልዩ ዞን ተሰጥቶት እንዲኖር እንፈልጋለን። ልዩ ዞን ተሰጥቶት የማይሰጠው ከሆነ ግን
በፍጹም በዚህ ሀሳብ አልስማማም። ልሞግትህ።
እሱ የራስ ነው። እኛ ግን ህዝባችን በዚህ ነው የምንታደገው።
ጥያቄ ነው የጠየቀኝ። ስማኝ ልንገርህ ነው ደግሞ እኔ ደግሞ እንደዛ አይደለም የምልህ። አንተ ዘብሔረ በእናትህ mute አድርግ እና ጠብቀኝ አንዴ። ወይ ማውራት ከፈለግ ቀደምና አውራ። ቸኩለህ ከሆነ የምትሄድበት ካለ please።
ቀጥል ቀጥል ቀጥል።
አትደረብ። ይኸውልህ እኛ የልዩ ዞን የምናምን ጥያቄ አይደለም አማራ ይዞ እየታገለ ያለው ቢኒ። በጣም በቃ ይኸውልህ አሁን እዚህ ላይ ነው ማልስማማው ከአንተ ጋራ። እኔ ለምን እንደተቀየርክም አልገባኝም። ልዩ ዞን ለመጠየቅ ቅድም የተሰጠውን ሀሳብ በጣም ማዝንበትን ነገር ልንገርህ። ፋኖ ሌላ ቦታ ሄዶ እንዲደራጅ አይፈቀድለትም የሚል ማን ነው የሚፈቅድልና የሚከለክል? ፋኖ እንዲደራጅ ሲጀመር ፈቃድ ወስዶ ነው እንዴ? ከ PP ፈቃድ ወስደ ነው እንዴ የምትደራጀው? For that matter አንድ ሰው አልተቃወማትም። ልጅቷ ራስ አለች፣ እዚሁ ቁጭ ብላለች። አሁን ያወራችው ልጅ ማለት ነው። ቀደም ብላ
ሀሳቧን ስለምንቀበለው እኮ ነው። እኔ ሀሳቧን ስለገዛሁት እኮ ነው። ሀሳቧን ስለገዛሁት ነው። እኔ አሁን ሀሳቡ ትክክል ነው።
ፍቃድ no። ሁለት ጥያቄ ልጠይቅህ። እኔ አሁን እኔ በደንብ concern ህን እረዳለሁ ቢኒ። አሁን ላይ ባልተደራጀህበት ባልተዘጋጀህበት ሁኔታ እዚህ ጋር አለሁኝ ብለህ መነሳት የበለጠ እዛ አካባቢ ያለውን ህዝብ ያስጠቃዋል። እኔ እሱን 100% ነው የምስማማው።
በፊት አብን እያለ ችግር አያመጣም እሱ።
ቆይ ይኸውልህ፣ በደንብ አለው። አብን እያለ፣ አብን ድርጅት እያለ ከክልሉ ውጭ
ስላገኘው ተሻገር ልንገርህ። እኛ እስቲ አንድ ያዳምጠኝ እንዴ። እኔ እኮ አሁን አንተ የምትናገረው እኔ ልመልስልህ እየመለስኩልህ ካደርኩኝ እኮ አንተ እኔን ነጥብ ለማስጣል ነው እንትን የምትለው። ስለዚህ እየመለስኩልህ ልሂድ። እኛ የወለጋ አማራዎች ከ1983 ጀምረን ስንጨፈጨፍ አባቶቻችን ሲጠይቁ ነበር። በመለስ ጊዜም ይሄ ልዩ ዞን ሲጠየቅ ነበረ። ከፈለጋችሁ ወረቀቱን አመጣላችኋለሁ። እኛ ዝም ብለን ለምዝል የምናወራው አሁን ግን እያልን ያለ ነው መንግስት ጨፌ ኦሮሚያ ገብተን ተፈርሞበት፣ ፌዴሬሽን ምክር ቤት ገብተን አገኘሁ ተሻገር ፈርሞበት፣ ከዛም በኋላ ግን ወረቀታችን እጃችን ነው ያለ። ያ ማለት ግን መንግስት ይሰጠናል ማለት ሳይሆን ነገ እኛ ተደራጅተን መንግስትን ብንወጋ ጥያቄ ስላለን cause ስላለን ችግር የለውም ነው። ስለዚህ አሁን እኔ የተቃወምኩት የወለጋ አማራ 5 ለ1 ሳይደራጅ፣ ማህበረሰቡ ሳይናበብ፣ ማህበረሰቡ እኮ እዛ ላይ ያለውን አካል መገደፍ አለበት። በ information ሊሆን ይችላል፣ በሎጂስቲክ ሊሆን ይችላል፣ በተለያየ ነገር። ከዛስ ምንድን ነው ትግሉ ህዝባዊ ይሆናል፣ ይናበባል ማለት ነው። ማህበረሰባችን ሳይናበብ።